ስለዚህ ዛሬ የዋሸሽንን ነገር አምነሽ ኦዲየንስንን እኔንም ይቅርታ መጠየቅ ግዴታሽ ነው።
የምርህን ነው ግን?
አዎ የምሬን ነው ሩታ። ዱባይ ሳንሄድ እርጉዝ እንደነበርሽ ሁሉንም ነገር ታውቂ ነበር። ለእኔ ግን ምንም የነገርሽኝ ነገር የለም። Even ዱባይ ሄደሽ ደግሞ መጣን አይደለ? መተን ደግሞ ለ audience የዋሸሽው ነገር ምንድን ነው? Test እንደሚያደርግ አድርገሽ፣ አሁን እንደሚያውቅ ሰው አድርገሽ test አድርገሽ ምናምን ምናምን ነገር ነው ለ audience የሚያሳይሽው ማለት ነው። ስለዚህ ይሄ ነገር ትክክል አይደለም ወይንስ ነው? ሳትዋሺ ይህንን መልስ እፈልጋለሁ ከአንቺ ማለት ነው።
ታውቃለህ አይደለ? ብዙ መዝናኛዎች ላይ እየተጫወትን ነበር። ግመል ላይ መውጣቴ ትክክል አይደለም። ሞተር ላይ እንደዚህ መንዳቴ ትክክል አይደለም። Jet ski ን በጣም ይነቀንቃል፣ ምክንያቱም ስለሚጎዳ። ይህንን ህሊና እያወቀ እንዴት ነው ይህን ነገር ላደርግ የምችለው? እኔ ይህን ያህል ህሊና ቢስ ነኝ እንዴ? ጨካኝ ነኝ እንዴ? ነገር ግን ያደረግኳቸው ነገሮች በሙሉ ልጄን አደጋ ላይ ሊጥለው ይችል ነበረ እና እዚህ ከመጣ በኋላ ነው test አድርጌ እርጉዝ መሆኔን እርግጠኛ የሆንኩት። ጨርሻለሁ። ማመን የምትፈልገው ማመን ትችላለህ። እንዳትነካኝ፣ ልቀቀኝ።
ሩታ የምር እንደተባለው ይሄ ሰርግ ዱባይ አድርጋችሁ እንደመጣችሁ ነው አረገዝኩ ብለሽ የመጣሽው። ሰርጉ ደግሞ ፋሲካ ሊደርስ የስዕለት ዕለት ነው። ምንም ያክል አልቀረም። ከዛ አረገዝኩ አለሽ ወዲያው እንደመጣሽ ከተባለ እንግዲህ መውለጃሽ ወይ ወር ወይ ታህሳስ ወይ ህዳር ነው። እኔ እንኳን እንደው እንትን ባልኩት አረገዝኩ ከተባለው እንኳን ተተቆጠረ ማለት ነው። እና አብርሽ እንግዲህ ይሄ መውለጃሽ ገና ነው ወይንም ወርሽ አሁን አይደለም፣ በዚህ ቀን ከሆነ የኔ ልጅ አይደለም ምናምን እስከ ማለት ሁላ ደርሷል ማለት ነው አብርሽ ማለት ነው። እኔም እንዳልኩ ከሆነ በፊት ላይ እንግዲህ እንደሚባለው በጥርጣሬ ልጁ ያረገዘችው ሩታ የአብርሽ ልጅ አይደለም ምናምን ታስታውሳችሁ እንደዛ ተብሎ ነበር። እና ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩ like፣ subscribe እያደረጋችሁ አበረታቱ ውዶቼ እና ውዶቼ ማለት ነው። አብሮሽና ሩታ እንግዲህ ይታረቃሉ ብለን በጉጉት ስንጠብቃቸው ነበርና እንግዲህ ትናንትና ሩታ ሰበቡን መውለጃ ጊዜ ደርሷል፣ አሁን መግባት አልችልም፣ ነገስ እንደዚህ አይነት ስህተት እንደማትሰራ ምን አውቃለሁ ብላ ነው እንትን ያለችው። እንግዲህ እንደኛ እንደምንለው ከሆነ አብሮሽም እንደሚለው ከሆነ መውለጃዋ ጊዜዋ ገና ነው። አረገዝኩ ካለችው ጀምረን እኛም ተመልካች የምናውቀው ያው ሁሉም ነገራቸው ሚዲያ ላይ ስለሆነ ማለት ነው። እንግዲህ አብርሽም ወይ ላለመግባት ሰላም ላለመፍጠር ፈልገሽ ነው በዚህ ቀን ነው ወርሽ በዚህ በዚህ ቀን ነው፣ እኔም ልጄ ነው የአንቺ ብቻ አይደለም ልጁ። ስለዚህ ከዚህ ቀን እንደዚህ ከሆነ የራስሽ ጥርጣሬ ያለሽ የኔ እንዳልሆነ ነው ልጁ ምናምን ልጁ በቃ የዳኒ እንደሆነ ምናምን ነው እያሉ እየተወራም ያለው አሁንም በውስጥ መስመር በስልክ ሲነጋገሩ እንግዲህ እንደሚታወቀው አክስቲቱም ለምንድን ነው እንደዛ የምትይው? መጀመሪያ ሰላም አውርደሽ ነው ከዛ በኋላ እቤትሽ ገብተሽ የነገሩ የሚሆነው ሁሉ ነገር ይሆናል ስትላት፣ አይ መውለጃዋ ጊዜ ሳይደርስ መውለጃ ጊዜ ደርሷል፣ ሰላም ማውረድ አልፈለገችም። እኔን ሁላችሁም እንትን ትላላችሁ፣ እኔ ጋ ያለ ይመስል ችግሩ እሷ ሰላም እናወርዳለን ብዬ ስሄድ አዲስ ነገር አዲስ እንትን ፈጥራ ነው የምጠብቀኝ። ስለዚህ ካሁን በኋላ እኔ ምንም ማድረግ ስለማልችል የራሴን ሕይወት እንድኖር እባካችሁ ፍቀዱልኝ በማለት አብርሽ ላክስቷ በስልክ እንደደወለላት ያው አክስቷ ደግሞ ሩታንም አብርሽንም ለመቆጣት ሞክራለች። እንዳያችሁት ነው። ግን ሩታ ሁሌ አዲስ ነገር ነው ፈጥራ ይዛ እየመጣች ያለችው። ሁሌ አዲስ ነገር ለምን እንደሆነ ባላውቅም ሁሌ አዲስ ነገር ነው የምታመጣው። መግባትም አልፈለገች መሰል። ያው አብርሽም እንግዲህ እንደሚታወቀው በራስ መተማመኑ አልጨመረም። በራስ መተማመኑ ለምን በራስ መተማመን እንዳቃተው ባላቅም፣ ነገር ግን ሩታ ቀኔ ደርሷል፣ እናቴ ጋ ነው የምሄደው፣ ሰላም ማውረዱን እናወርዳለን ነው ያለችው። ሰላም ማውረዱን እናወርዳለን ነው ያለችው። ቤት ግን አልገባም፣ ወደ እናቴ ነው የምሄደው አለች። ስለዚህ ሩታ አውቃ ነው እንጂ አብርሽ የሌለው ልጅ ልጅ አለው ሌላ ሴት ወዷል ብላ እንድታስብል ያደረገችው ሲጀመር ጀምሮ ያረገዘችው ልጅ የአብርሽ አይደለም እያለ ነው ብዙ ሰው እያወራ ነው እንጂ ወሯ ሳይገባ እንዴት ነው አሁን ሰላም እንፍጠር ብላ ወሯ ሳይገባ እንዴት ነው ወሬ ደርሷል፣ መውለጃ ደርሷል፣ ወደ እናቴ ነው የሚሄደው። መጀመሪያ ሰላም አይቀድምም ወይ? ሰላም ይቀድማል እንጂ ወሯ ቢደርስ okay። ወሯ even እንኳን ወሯ ሳይደርስ ወሯ ቢደርስ ራሱ መጀመሪያ ሰላም አውርዳ ነው እንትን መሆን ያለባት። እናቷን ማምጣት ትችላለች። እናቷ ከዚህ ቀደም መጥተው ቤቷ አይተውታል፣ ቤቷን አይተውታል። ቤቷ ባሏን እንደውም እናቷ ቤት ከምትወልድ ባሏን እዛው መውጫ መግቢያውን እያየች ስለማታምነው ቡታጅራ ከምትሄድ እዛው ስር ሆና ብትወልድ ይሻላል። ሰራተኛና እናቷን አምጥታ ቁጭ ማድረግ ትችላለች። ብዙ ነገር ማድረግ ይችላሉ። እሷ አውቃ ነው ልጁ የዳኒ ነው እንደዛ የምታስመስለው አውቃ ነው እንጂ የአብርሽ ልጅ አይደለም፣ ግማሹ የዳኒ ላይ ነው ይላል። እኔ ግን እንደዛ አልተጠራጠርኩም። ልጁ የአብርሽ ነው። ምክንያቱም አብርሽን ትወደዋለች ብዬ ነው የማስበው። በዛን ሰዓት ራሱ ራሷን ለማጥፋት የደረሰችው መዳኗን አይታይም። ያው አሁን ላይ እሷ እንደዚህ በሚያደርጋቸው ነገሮች ጥርጣሬ ስላደረባት ነው። በነገራችን ላይ አብረው ብትወልድ ቤቷ ደግሞ የበለጠ እሱን በእንትን በማለት ልትከታተለው ትችላለች። ግን ደግሞ ሰውን ተከታትላችሁ ሳይሆን ማዳን ያለባችሁ ህሌናው ራሱ የራሱ ህሌና እንትን ሲለው ነው እንጂ አብሮሽ ተከታትሎ ወይንም አብሮሽ ጠብቆ ወይንም ሩታ ጠብቃ አብሮሽን አታድነውም። ተንኮል ካሰበ የሆነ ቦታ ሄድኩ ብሎ ማድረግ ይችላል እያሉ ነው ብዙዎቹ። እና ይሄ ልጅ ልጁ የአብሮሽ አይደለም፣ እሷ አውቃ ነው ይሄን ሁላ ድራማ ስትሰራ የነበረው፣ ማስመሰል ስትሰራ የነበረው። የአብሮሽ ስህተት ሳይሆን የሩታ ስህተት ነው እያሉ ነው ግማሾቹ። እኔ ግን ተው እነሱ ይታረቁበት። አብርሽም እኮ ይህን ያክል እንትን ነው አለ አይደለ? የተማረ ነው። ያረገዘችበት በመቼ ነው የቀረብሽ? በነገራችን ላይ ደግሞ ልጁ ቢወለድ የእሷም ካልሆነ የአብርሽ ካልሆነ ዲቃላ ደግሞ ቆርጦ ነው የሚወጣው። አባቱን መስሎ ነው የሚወጣው። ታውቃላችሁ፣ አባቱን መስሎ እንደሚወጣው ታውቃላችሁ። እና ውድ ቤተሰቦቼ እኔ ቢታረቁ መልካም ነው። ልጁን ያ 100% አልጠራጠርም፣ ልጁ የአብርሽ ነው። ግን እሷ ላለመግባት አሁንም ጥርጣሬ በልቧ ስላደረባት ነው እንጂ ዋናው እምነት ስላጣች ነው። ገባችሁ? አንዴ ደግሞ እምነት ካጣችሁበት አንድ ሰው ላይ ሁሌ ያው ነው የሚመስላችሁና ብቻ ይሄ ነው አልልም፣ ምንም አላቅም። እና እምነት ስላጣችበት ነው እንጂ ልጁ የአብርሽ ነው። ምንም ቢሆን እንዲህ መስሎ ነው የሚወጣው አልኳቸው። እሷ ናት የምታፍርበት እንጂ አብርሽ አያፍርበትም። እና ያለፈ ነገር ያለፈ ችግር እያነሳችሁ ሌላ ጣጣ አታምጡ ነው የምለው ውድ ቤተሰቦቼ። ያው እንዳያችሁት ባለፈው ላይ አብርሽና አረገዝኩ ስትለው ለምን መጀመሪያ ለእኔ ከመንገረሽ በፊት ለሌላ ሰው አልተናገርሽም ምናምን፣ የዛን ጊዜም እርጉዝ ናት ሲባል ሜሪ እርጉዝ ናት ብላ ስትል አውቀው ነው አላረገዘችም ሲል እሷ በዛን ሰዓት ያረገዘችው ነው እንጂ አሁን ያረገዘችው አይደለም የሚለው ብዙ ሰው ነው እየተጠራጠረ ያለው። እና እኔ እንግዲህ እግዚአብሔር ወቅ ይሄን ማለት አልችልም። ውድ ቤተሰቦች ግን እነሱ ቢታረቁ መልካም ነው። ሩታም ጥርጣሬዋን ትታ እምነቷን ጥላ ፈጣሪ ያለው ይሆናል ብላ ይህን እልኳን ትታ ሁሉ እሱም እልኩን ትቶ አብረው ቢሆኑ መልካም ነው እላለሁ። ውድ ቤተሰቦቼ እናንተም እንግዲህ ሀሳብ አስተያየታችሁን እስኪ በ comment አስቀምጡ።